በዙሪያቸው አካቧቸዋል፣ የትም መሄድ አይችሉም ማለት ነው። نعم، يعني أن الله محيط بهم من كل جانب لا يشذون عنه لا عن علمه ولا سلطانه ولا عقابه። ከአላህ ስብሓነሁ ወተዓላ ከእውቀቱ አያመልጡም፣ አካቧቸዋል አላህ። እንደዚሁም ከስልጣኑ የሚያመልጡ አይደሉም። በሁሉም ቦታ ቢሄዱ የአላህ ስልጣን ነው። ወላ ዕቃቢሂ ሊቀጣቸውም ሲፈልግ ከአላህ ቅጣት የሚያመልጡ አይደሉም። ወላኪነሁ ዐዘ ወጀል ቀድ ዩምሊ ሊዛሊም ሐታ ኢዛ አኸዘሁ ለም ዩፍሊትሁ። አላህ ሁል ጊዜ ዛሊሞችን፣ በደለኞችን፣ ጨቋኞችን ምን ያደርጋቸዋል? ጊዜ ይሰጣቸዋል ማለት ነው። አላህ ጊዜ ሰጠ ማለት ግን ችላ አለ ማለት አይደለም። ልክ የያዛቸው ጊዜ ማምለጫ የላቸውም። ለዚህ ነው አላህ ምን ያለው? ወከዛሊከ አኽዙ ረቢከ ኢዛ አኸዘ አልቁራ ወሂየ ዛሊማ ኢነ አኽዘሁ አሊሙን ሸዲድ። ልክ እንደዚህ ነው አላህ ስብሓነሁ ወተዓላ የጌታ አያያዝ እጅግ የበረታ ነው። ሉጦችን አላህ ምንድን ነው ያደረገው? ፈጀዐልና ዓሊየሃ ሳፊለሃ ወአምጠርና ዐለይሂም ሒጃረተን ሚን ስጂል መንዱድ ሙሰወመተን ዐንደ ረቢክ ወማ ሂየ። አላህ ስብሓነሁ ወተዓላ በዚህ አያት ላይ ምንድን ነው የሚለው? እነዛን ምን አደረጋቸው? ፈጀዐልና ዓሊየሃ ሳፊለሃ፣ የላይኛውን ክፍል ወደ ታች አረግነው አለ። ልክ ዳቦ ወይም ቂጣ ሲጋገር አይተሃል አለም? ከስር ከበሰለ በኋላ ምን ይደረጋል? አንስተው ይገለብጡታል። ልክ እንደዛ ነው ያደረጋቸው። ከሱ ቅጣት ያመለጠ ማን አለ? ማንም የለም። አብርሃ ከነ ወታደሮቹ ካዕባን ለማፍረስ ሲዘምት ጊዜ አላህ ምን አረገ? ምን ዝም አለው፣ ጠበቀው። ያንን እየደመሰሰ ካዕባን እንዳያፈርስ የሚከላከሉትን ጎሳዎች ሁሉ ምን እያረገ? እየደመሰሰ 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 ጨፍጭፎ ሁሉንም እዛ ደረሰ። አምላሁ አላህ ጠበቀው ማለት ነው። ጊዜ ሰጠው ሄዶ እዛ እስከሚደርስ ድረስ። ሐታ የነቢዩ መሐመድ ዓለይሂ ሰላቱ ወሰላም አያት ትልቅ ትምህርት የሚሆን ንግግር እስከሚናገሩት ድረስ ይህንንም አልሰማ አለ። ከዛ በኋላ መጨረሻው ፍጻሜው መጣ ማለት ነው። አላህ ምን አለ? ለነዚህማ ሌላ ወታደር አያስፈልግም ማለት እኮ ነው። ፈአርሰልና ዐለይሂም ጠይረን አባቢል፣ ወፎች ማለት ነው። ወፎች እንዴ ብትይዛት እኮ ወርውረህ ክንፏን በጣጥሰህ የምትጥላት ወፍ ማለት ነው። እያንዳንዱ ወፍ ሶስት ጠጠር ይዞ መጣ፣ በጀሃነም የተጠበሰ ጠጠር ማለት ነው። አሁን ከምትለው ከአቶሚክ ቦምብ፣ ከኒውክሌር፣ ከምንም የሚበልጥ ነው ማለት ነው። አንተ በኒውክሌር ነው የምትደነቀው? ኒውክሌር እኮ is just a matter of like ሲስተሙ mess up ከሆነ ኒውክሌሩ ምን ይሆናል? አይሰራም። ኮምፒውተር ሲስተሙ down ከሆነ ኒውክሌሩ ምን ይሆናል? በቃ አለቀ ማለት ነው፣ ጸጥ አለ ማለት። የአላህ ስብሓነሁ ወተዓላ ፈአርሰልና ዐለይሂም ጠይረን አባቢል ተርሚህም ቢሒጃረትን ሚን ስጂል ፈጀዐለሁም ከዐስፊን ማእኩል። ናም፣ ይሄ ነው አላህ ስብሓነሁ ወተዓላ ማለት። ጊዜ ይሰጣል እንጂ ምን አይልም፣ አይረሳም። የያዘህ ጊዜ ግን ማምለጫ የለም። ልክ ጭንቅላታቸውን ሲመታው ጠጠሩ በመቀመጫቸው ይወጣል ማለት፣ ብትንትናቸውን አውጥቶት ሰውነታቸውን ሁሉ ቦጫጭቆ ነው የሚጥለው። ናም። ስለዚህ እያንዳንዱን አጥፊ እምቢተኛውን ሁሉ አላህ ስብሓነሁ ወተዓላ ጊዜው ሲደርስ በእንደዚህ አይነት መልኩ ነው የሚያጠፋው። አላሁ አክበር። ነዓም። ስለዚህ አላህ ስብሓነሁ ወተዓላ አይረሳም፣ ጊዜ ይሰጣል። ይሄን የአላህ ስብሓነሁ ወተዓላ ነው። ስለዚህ እያንዳንዱን ያጠፈዋል። እያንዳንዱ ሴራ የሚሰራ ሰው ማለት ነው፣ ጥፋትን የሚሰራ ሰው አላህ ዝም ብሎኛል አንበል ማለት ነው። ወደኛ ወደ ራሳችን ስንመለስ ምንሰራው ጥፋት ካለ፣ ምንሰራው ወንጀል ካለ፣ ምናጠፋው ነገር ካለ ራሳችንን እንመርምር። አላህ ለምን ዝም አለኝ? ምናልባት እኛ የምናጠፋው ጥፋት ሌሎች ህዝቦች የተቀጡበት ሊሆን ይችላል። ግን አላህ ለምን ዝም አለኝ? ጊዜ እየሰጠኝ ነው። ወቅቱ በመጣ ጊዜ ግን እንደማላመልጥ ማወቅ አለብኝ። ስለዚህ ከአሁኑ ወደ ኋላ ተመልሼ ራሴን check አድርጌ ራሴን አጥንቼ ያጠፋሁትን ጥፋት በየጊዜው ወደ አላህ ተውበት ማድረግ፣ የኸይር ስራ ካለ ደግሞ በዛ ኸይር ስራ ላይ መበረታታት ነው የሚያስፈልገው። የምሰራውን ወንጀል አላህ ስብሓነሁ ወተዓላ ያልቀጣኝ፣ አላህ ያላጋለጠኝ ለምንድን ነው? እሱ ለተውበት እድል እየሰጠኝ ነው ማለት ነው። ይህ ነው አላህ ትምህርት የሚሰጠን ለኛ ማለት ነው። አላህ ከሱ የሚያመልጥ ምንም ነገር የለም። ሚን ወራኢሂም ሙሒጥ፣ ከኛ ከአላህ አናመልጥም። አላህ ሰተረን። ይህንን የአላህን ሲትር ደግሞ እኛ ምን ማድረግ አለብን? አላህን አመስግነን ወደ አላህ ተውበት አድርገን ከጥፋታችን መመለስ ነው የሚያስፈልገው። ተውበት በየጊዜው ማደስ cost የሚያደርግ ነገር አለም እኮ። ሱብሓነላህ፣ ዑለማዎች ምን ይላሉ? ዚክር ማድረግ፣ ዚክር ምናልባት ሰላት ቢሆን ሄደ ውዱ ማድረግ አለብህ፣ እስትንጃ ማድረግ አለብህ፣ ሻወር መውሰድ ሊኖርብህ ይችላል። ወደ መስጂድ መምጣት ወይም ወደ ሙሰላ ቦታ መሄድ፣ ሰላትን ስትጀምር እስከምትጨርስ ድረስ ወደ ቀኝ አትል፣ ወደ ግራ አትል፣ ፊት ለፊት ነው የምታየው፣ የምትቀራው ነገር አለ፣ ይሄ ሁሉ ነገር አለ። ዚክር ግን ይሄ ሁሉ energy አይጠይቅም። ምላስ ብቻ ነው የሚነቃነቀው። ምላስ ደግሞ ደክሞት አያውቅም። ምላስ ደክሞት አያውቅም። እስከሚሞት ድረስ ምላስ ምንድነው? ያወራል። የማይደክም የሰውነት ክፍል ቢኖር ምንድነው? ምላስ ነው። ብታወራ ብታወራ አይደክምም። ስለዚህ በዛ ምላስህ ዚክር አብዛበት ማለት ነው። አይደክምህም። በቃ በፈለገ ዚክር ብታደርግ ማይደክም ነገር ነው። ስለዚህ energy አይጠይቅ፣ time አይጠይቅ፣ በሄድክበት ቦታ ሁሉ የምታደርገው ነገር ነው። ስለዚህ ዚክር ማብዛት፣ ወደ አላህ ስብሓነሁ ወተዓላ ተውበት ማድረግን ማብዛት ያስፈልጋል። ስለ ስናጠፋ አላህ ዝም ያለን ከሆነ አላህ አላየንም ማለት አይደለም። አላህ አያውቅብንም ማለት አይደለም። መቅጣት አይችልም ማለት አይደለም። ወይም ደግሞ እኛ ጥሩ ሰዎች ስለሆንን አይደለም። አላህ ምን እያደረገ ነው? እድል እየሰጠን ነው። የተውበቱን እድል እየሰጠን ነው። በዛ ልንጠቀምበት ይገባል። አለበለዚያ ግን ኢዛ አኸዘሁ ለም ዩፍሊት፣ ማምለጥ የሚችል ማንም የለም። በል ሁወ ቁርአኑን መጂድ። አላህ ስብሓነሁ ወተዓላ ምን ይላል? በል እንዲያውም ይላል አላህ ስብሓነሁ ወተዓላ፣ ሁወ እሱ እኮ ነቢ ስ ላ ሰለም ይዘው የመጡት ማለት ነው። በል ለዚነ ከፈሩ ፊ ተክዚብ ያስተባብላሉ አላለም? የአላህ መልእክተኛ ነቢ ስ ላ ሰለም ይዘው የመጡትን ከሃዲያኖች ስለ ነቢዩላህ ኑሕም ስለምንም ይህን ነገር አላህ ስብሓነሁ ወተዓላ ያመጣውን መመሪያ ይናገሩ ነቢ ስ ላ ሰለም ያስተባብላሉ። የሚያስተባብሉት ደግሞ ምን ብለው ነው? አንዴ ሻዒር ነው፣ አንዴ ሲሕረኛ ነው፣ አንዴ ተረት ተረት ነው፣ أساطير الأولين اكتتبها فهي تملى عليه بكرة وعشيا እያሉ ነው የሚያወሩት። አይደለም፣ ተጠንቀቁ እያለ ነው አላህ ስብሓነሁ ወተዓላ። እንዲያውም ነቢዩ መሐመድ ዓለይሂ ሰላቱ ወሰላም ይዘው የመጡት ምንድን ነው? እሱ ቁርአኑን ቁርአን ነው፣ መጂዱን የላቀ የሆነ፣ ክብር ያለው የሆነ፣ ከፍ ያለ የሆነ ቁርአን ነው ነቢ ስ ላ ሰለም ይዘው የመጡት ማለት ነው። ፊ ለውሕን መሕፉዝ። አስሉ ደግሞ ያ ቁርአን ከፈለክ የት ነው ያለው? በሰሌዳ ላይ ተመዝግቦ ነው ያለው። ምን አይነት ሰሌዳ? መሕፉዝ፣ የተጠበቀ የሆነ ሰሌዳ ለውሕ ላይ ተመዝግቦ ያለ ነው። ለውሕ አልመሕፉዝ ላይ አይቀየርም። ማንም እጁን ሰብስቦ ሊያስገባ የሚችል የለም። ማንም ሊያጨማልቀውም ሊቀንስም ሊጨምርም የሚችለው ነገር የለም። መሕፉዝ ነው፣ ጥብቅ ነው ማለት ነው። በል ሁወ አይ ማ ጃአ ብሂ ረሱሉ ዓለይሂ ሰላቱ ወሰላም፣ የአላህ መልእክተኛ ይዘው የመጡት ሁሉ ምንድን ነው? ቁርአኑ መጂዱን أي ذو عظمة ومجد፣ የልቅና የታላቅነት ባለቤት የሆነ ነው። ووصف القرآن بأنه مجيد لا يعني أن المجد وصف للقرآن نفسه فقط። ታዲያ አላህ ስብሓነሁ ወተዓላ ቁርአኑን መጂድ ሲል ይህ መጅድ ይህ ልቅና ለቁርአኑ ብቻ የተሰጠ ሳይሆን بل هو وصف للقرآن ولمن تحمل هذا القرآن፣ ቁርአኑን ለቁርአኑ የተሰጠው ክብር ነው ይሄ መጅድ የሚባለው፣ ልቅና ማለት ነው። ያ ልቅና ግን ቁርአኑን ብቻ ሳይሆን የሚገልጸው ማንንም ጭምር ነው። ولمن تحمل هذا القرآن፣ ይህንን ቁርአን የተሸከመውንም ሰው፣ فحمله وقام بواجبه፣ ቁርአኑን ተሸክሞት የቁርአኑን ትእዛዝ ተግባራዊ ያደረገ፣ በህይወቱ ላይ ያመጣና የለወጠው የሆነ ሰው፣ من تلاوته፣ ቁርአኑን በማንበብ፣ حق تلاوته፣ ትክክለኛ ተገቢ የሆነውን ማንበብ ማለት ነው። ተጅዊዱን ጠብቀን ሐርፉን ጠብቀን እየቀራን ከሆነ፣ فإنه፣ ይሄ ቁርአን ማለት ያ ቁርአንን የተሸከመው ሰው፣ سيكون لهم المجد والعزة والرفعة፣ ለነሱ ልቅና ይሆናል፣ መጅድ ለነሱ ይሆናል፣ የአሸናፊነት የበላይነቱም ለነሱ ይሆናል ማለት ነው። ዛሬ አህል ቁርአን ያጡት ይሄንን ነው ማለት ነው። ሰዎች ዛሬ ምን ይለዋል? እነዚህ እኮ ሙስሊሞች ዛሬ ይህ ሁሉ ውርደት የሚደርስባቸው እኮ ዋናው የልቅናቸውን መሰረት ስላጡ ወይም ስለተዘናጉበት እንጂ አሁን እንደሚባለው አላይ የሚባለው ወይም ደግሞ ደጋፊ ረዳት ቲፎዟቸው ደካማ ስለሆነ አይደለም። ሰዎች አሁን ምን ይላሉ? እነገሌ ሩሲያን ይዘዋል፣ እነገሌ ደግሞ አሜሪካንን ይዘዋል። ሩሲያን የያዙ ሰዎች ተመልከት አሁን እንዴት እነዚህ ግን በቃ አሜሪካንን ይዘው በቃ ተሸወዱ፣ ተታለሉ ይላል። አሜሪካንንም ያዝክ ሩሲያንንም ያዝክ ከወደክ ትወድቃለህ። ከቁርአን ከወደክ ትወድቃለህ፣ ከዲን ከወደክ ትወድቃለህ። ምክንያቱም እነሱ ምንድን ነው የያዙት? ኃይላቸው ምንድን ነው? ማዲይ ነው፣ ማቴሪያላዊ ኃይል ነው ያለው። እኛ ሊኖረን የሚገባው በመጀመሪያ ምንድን ነው? እሱ የመንፈሳዊ ኃይል ነው ሊኖረን የሚገባው። የሰው ልጅ የበላይ ለመሆን ምን ያስፈልገዋል? ማቴሪያላዊና መንፈሳዊ ኃይል ያስፈልገዋል። ትልቁና ዋናው ልንይዘው የሚገባው ደግሞ ምንድን ነው? መንፈሳዊን ኃይል ነው። ተመልከት፣ አሁን ቅድም ወደ ጠቀስነው ተመለስ። ፊርዓውንና ተከታዮቹ ምንድን ነው ያላቸው ኃይል? የማቴሪያል ኃይል ነው ያላቸው። ነቢዩላህ ሙሳ ያላቸው ኃይል ምንድን ነው? እሱ መንፈሳዊ ኃይል ነው። አለበለዚያማ ምንድን ነው የተባለው? إن هؤلاء لشرذمة قليلون፣ ትንሽ ጭፍሮች ናቸው፣ አንድ ሄደን ከከበብናቸው አንድ ጉርሻ ናቸው ነው ያሉት እነሱ። Piece of cake እንደሚሉት ማለት ነው። ለእኛ አንድ ጉርሻ ናቸው፣ ሄደን እንጠቀልላቸዋለን። ነገር ግን የነቢዩላህ ሙሳ መልስ ምንድን ነበረ? كلا إن معي ربي سيهدين። ማን አሸነፈ? ነቢዩላህ ሙሳ። ለምን? የአላህን ዋህይ አጥብቀው ስለያዙ ማለት ነው። ስለዚህ ቁርአንን የያዘ ሰው፣ ዲኑን አጥብቆ የያዘ ሰው የፈለገ ቢሆን ምን አይሆንም? አይወድቅም፣ አይወድቅም። ስለዚህ እኛ ዛሬ የሚያስፈልገን ምንድን ነው? እሱ ዛሬ ሙስሊሙን ወደ ላይ ለማድረግ እንፈልጋለን የሚሉ ሰዎች የተለያየ መንገዶችን ሲሄዱ እንመለከታለን። በል እንዲሁም የድረሱልኝ ጥሪ ሲያደርጉ እንመለከታለን፣ ካፊሮችን ማለት ነው። ከመሆኑም ጋር አይ ይሄ እኮ አይደለም ዋናው፣ እኛ አላህ ስብሓነሁ ወተዓላ የነገረን ምንድነው? እሱ إن تنصروا الله ينصركم ነው ያለን። አላህ እሱን የምትረዱት ዲኑን የምትጠብቁ ከሆነ አላህ ይረዳችኋል ነው ያለን ሲባሉ ምን ሆነ? ይሄ የኢማኑ እንትን material የኢማኑን ኃይል የማግኘቱ ጊዜ ረዘመ ማለት ነው። ለምን? እስቲቃማ ሊኖርህ ይገባል። ሰላት በወቅቱ ልትሰግድ ይገባል። ተውሂድ ሊኖርህ ይገባል። ሽርክ የተባለ ልትዋጋ ይገባል። እነዚህ ሁሉ ነገሮች አሉ። ኢማንን በራስ ላይ ማምጣት ምንድን ነው? ብዙ ስራ ይፈልጋል። ስለዚህ አሉ ቀላሉ መንገድ ምንድን ነው? እሱ የትግል ጉዞን መጓዝ ነው አሉ። መታገል ነው። ፊት ለፊት ቆመን መጋፈጥ ነው አሉ። ያንን ለማድረግ ደግሞ ምን ያስፈልጋቸዋል? ማቴሪያላዊ ኃይል ያስፈልጋል። እሱ ደግሞ በማን እጅ ነው ያለው? በነ ፊርዓውን እጅ ነው ያለው። ማቴሪያል ኃይሉ በማን እጅ ነው ያለው? በፊርዓውኖች እጅ ነው ያለው። ስለዚህ ከፊርዓውኖች እጅ ላይ ያንን material ለምነህ፣ በገንዘብም እኮ ቢሆን ለምነህ ነው የምትገዛው። አለም እባካችሁ ሽጡልኝ ብለህ ነው። አይ we decide now ካሉ በቃ ይቀራል ማለት ነው። ሌላ ደግሞ ትንከራተታለህ፣ ሌላ ደግሞ የሚሸጥልህ ለመፈለግ ማለት ነው። ስለዚህ በፊርዓውኖች እጅ ያለውን ነገር ፈልገህ አምጥተህ የበላይነትን ለማግኘት አትችልም። بل هو قرآن مجيد في لوح محفوظ።
አላህ ስብሓነ ወተዓላ የማይቀየረውን የላቀውን ቁርአን አላህ ስብሓነ ወተዓላ ሰጥቶናል። ያንን ቁርአን የያዘ ሰው ሁሉ ምንድነው? ሁል ጊዜ መጅድ አለ ለሱ ማለት ነው፣ እልቅና